ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ። አላህ በሰላም ለሀገራችን ያብቃን። ዛሬ አንድ ደስ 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 ያለኝ ነገር አለ። እስኪ ደስታዬን ተካፈሉ በሚለው መጥቻለሁ ማለት ነው። በዚህ አጋጣሚ ከመጨረሻ ሳይሆን አሁን መናገር እፈልጋለሁ። ምክንያቱም ቪዲዮውን እስከ መጨረሻ የሚያይ ሰው ስለሌለ ከመጀመሪያ ለውዱ ባለቤቴ ዱዓ አድርጉለት፣ ማሻአላ በሉ፣ አላህ ይጨምርለት በሉ፣ ዱዓ አድርጉ ማለት ነው። እኔንም በሰላም አላህ ለሀገሬ እንዲያበቃኝና በሰላም እንዲገናኝ ዱዓ አድርጉልኝ እላችኋለሁ ውድ ተመልካቾቼ። በመቀጠል እጅግ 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 ደስ ብሎኛል። ያስደሰተኝ ነገር አለ። እሱንም ሊያካፍላችሁ ነው ማለት ነው። በእርግጥ ሰውን ያላመሰገነ አላህን አያመሰግንምና ባሎቻችሁን ሁሌ ወቀሳ ሳይሆን ማመስገንም አለባችሁ ማለት ነው። ሁሌ ባሎች ይወቀሳሉ እንጂ ሲመሰገኑ ብዙም አላይም ማለት ነው። ስለዛ እናመሰግን ማለት ነው። ማመስገን እንልመድ ማለት ነው። ለሰው ልጅ ምስጋና ብርታት ይሆናል፣ ድጋፍ ይሆናል ማለት ነው። እኛ ማመስገን ካልቻልን በጣም ከባድ ነው። ማመስገን መቻል አለብን እላችኋለሁ። ደስ ያለኝ ነገር አለ። እጅግ እጅግ በጣም ደስ ብሎኛል። በእርግጥ እንደሚሰራም እንደሚያሰራም አውቃለሁ። ግን በዚህን ሁኔታ ያሳካል ወይንም የተሳካ ነገር ያለው ብዬ አላሰብኩም ማለት ነው። ካሰብኩት ካቀድኩት በላይ ስለሆነልኝ እጅግ እጅግ በጣም ደስ ብሎኛል። አላሁ ስብሓነሁ ወተዓላ እሱንም ይጠብቀው ማለት ነው። በሰላምም ያገናኘኝ፣ እኔም በሰላም ለሀገሬ በቅቼ የባሌን ሀቅ የሚወጣ ሴት አላህ አድርገኝ። በአሁን ላይ እኔ እዚህ ነው ያለሁት፣ እሱ ሀገር ነው ያለው። እንግዲህ አልሐምዱሊላህ በሰላም በፍቅር በደስታ እንኖራለን ማለት ነው። አልሐምዱሊላህ ተሳስበን ተመካክረን ነው ያለነው እስከ ዛሬ አልሐምዱሊላህ። ለቀጣይ ደግሞ እኔ በሰላም ለሀገሬ በቅቼ ቤቴን ትዳሬን በስነ ስርዓት ኤህትራም ያላት ሆኜ ትዳሬን በስነ ስርዓት እንዲመራ፣ ለሱም ደግሞ እስከ ዛሬ ሀቁን ያልተወጣሁትን ሀቁን እንዲወጣ አላህ እንዲያደርገኝ ዱዓ አድርጉልኝ እላችኋለሁ። በመቀጠልም ምን መሰላችሁ? ኢንሻአላህ አላሁ ስብሓነሁ ወተዓላ ካለ ወደፊት ሀገር ገብቼ የሚኖርበትን ነገር ትላንትና አሳይቶኝ በቃ እጅግ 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 የሌለ ነው ደስ ያለኝ። እንግዲህ የደስታ ብዛት ምን ማለት እንደ ግራ እንደሚገባ ያየሁት ትላንት ነበር ማለት ነው። ደስ ስላለኝ በደስታ ብዛት አንዴ አምናለሁ አንዴ አላምንም ማለት ነው። ያው ኢንሻአላህ ለወደፊት ሀገር ገብቼ የሚኖርበትን እስከ ዛሬ የለፋበት እስከ ዛሬ የሰራውን ነገር እንዳለ በቃ በቪዲዮ ሲያይ ማለት ነው ማመን አልቻልኩም ማለት ነው። የሚሰሩትን ከሀገር ቤትም ባሎቻችሁ የሚሰሩትን ከዚህም እናንተ የምትሰሩትን ያለ አግባብ ያለ ቦታ ከሚያደርጉ ባሎች አላህ ይጠብቃችሁ። ልክ እንደኔ ባል በሀቅ የሴትን ልጅ ሀቅ ፈርቶ በስነ ስርዓት ቦታ ቦታ አስይዞ ካሰባችሁት በላይ አድርጎ የሚያሳካ የትዳር አጋር ይስጣችሁ። ካላችሁም እንደዛ ያደርግላችሁ ለማለት እፈልጋለሁ። አልሐምዱሊላህ ለሰው ልጅ ምስጋና ነው። ከምስጋና ውጭ ሌላ ምንም አይደረግም። የትዳር አጋራችሁን አክብሩ እላችኋለሁ። የትዳር አጋራችሁን ስታከብሩ ትዳራችሁ ይከበራል ማለት ነው። እናንተም ትከበራላችሁ፣ ልጆቻችሁም ይከበራሉ፣ በዙሪያችሁ ያለ ሁሉ ይከበራል ማለት ነው። እናንተ ለትዳር አጋራችሁ ክብር ካላችሁ ዙሪያችሁ ሁል በክብር የተሞላ ይሆናል ማለት ነው። በትዳር ውስጥ የበላይነት ማሳየት አያስፈልግም። በተለይ ሴት ልጅ በባሏ ላይ የበላይ ለመሆን መሞከር ይሄ እጅግ አደገኛ ነው ማለት ነው። ትዳራችሁን በሰላም እና በፍቅር መኖር ከፈለጋችሁ የበላይነትን አታሳዩ ማለት ነው። ታዛዥ መሆን አለባችሁ። ያለባችሁን ጉዳይ ያለባችሁን ችግር ተወያይታችሁ መፍታት፣ መሀላችሁ ላይ ሰው አለማስገባት፣ ሁለታችሁ ብቻ መፍታት መቻል አለባችሁ። እኔ እንግዲህ ያው ለባሌ ቃላት የለኝም። በጣም ጠንካራ ሰው ነው። አልሐምዱሊላህ፣ ማሻአላ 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 በሉ። በዚህ አጋጣሚ በጣም ጠንካራ ነው። ያለ ቦታ ስራ ፈት ሆኖ የሚውሉትን ሰዎች የሚመክር ነው እና አልሐምዱሊላህ በጣም በጣም በቃ እኔ እንጃ፣ ይሄ ነገር በዚህ መሰራት አለበት ካለ ሰርቶ ማሳየት ነው። በቃ የሰው ልጅ ሰርቶ መለወጥ እንዳለበት ያምናል፣ ይሰራል፣ ያሰራል። ስኬታማ መሆን እንደሚቻልም ያሳያል ማለት ነው። አልሐምዱሊላህ በጣም ደስተኛ ነኝ። ወደፊት ሄጄ የሚኖርበትን ሙሉ በሙሉ ግቢውን ምኑን ሁሉ ነገርን አየው። በጣም እኔ እንጃ ወላሂ በጣም ነው የተገረምኩት። አላህ ካለ ለወደፊት ሀገር ከገባው ገበያ ዘንቤል ይዞ መጓተት ምናምን የለም። በግቤ በጓሮዬ የፈለግኩት ነገር ልማት አልምቶልኛል ማለት ነው። ሀቂቃ ማለት ነው። በቃ ገበያ ሴት ልጅ ሄዳ ለቤቷ አስቤዛ መግዛት የምትፈልገው ሁላ በግቤ ውስጥ ተርፈርፍሮልኛል ማለት ነው። አማርኛው ጠፋኝ እንደው እና በግቢ ውስጥ በሽ ነው ማለት ነው። አልሐምዱሊላ አልሐምዱሊላ። እኔ በእርግጥ እንደሚሰራ እንደሚያሰራ አውቃለሁ፣ ግን ይሄን ያክል የፈጠነ ነገር ያለ አልመሰለኝም ነበር። እንግዲህ ትላንትና እንደ እድል ሆኖ በቪዲዮ ሁሉንም ነገር አየው ማለት ነው። እጅግ ደስ አለኝ ወላሂ። በእርግጥ እስከ ዛሬም በሱ በጣም ይተማመናለሁ፣ በእኔም ይተማመንብኛለን ይተማመንብኛል፣ እኔም ይተማመናለሁ። በቃ በትዳር ውስጥ መተማመን መተሳሰብ ካለ በቃ ምንም አይነት ችግር እንትን አይልም ማለት ነው። የፈለገ ችግር ፈተና ቢገጥምም ታልፋላችሁ ማለት ነው። አልሐምዱሊላህ እኔም ብዙ ፈተናዎችን አልፌ ነው እዚህ የደረስኩት። ልክ እንደተጋባን ብዙ ፈተናዎች ገጥሞን ነበር፣ ግን አልፈናቸዋል ማለት ነው። ዛሬ ለዚህ በቅተናል አልሐምዱሊላህ። አሁን ዋናው በሰላም ለሀገሬ በቅቼ እንዲኖርበት በቃ ከጥሩ ቤተሰብ ከጥሩ family ህይወቴ ያማረ እንዲሆንበት ዱአ አድርጉልኝ። ለውድ ባለቤቴም ዱአ አድርጉለት። ጀግና ነው እላችኋለሁ። ለእኔ ጀግናዬ ነው። ለእኔ ጀግናዬ ነው። እንግዲህ ለእኔ ጀግናዬ ነው። ያለ ቦታ አድርጎ አያውቅም። የእያንዳንዷን ነገር ፕሌን አውጥቶ ነው የሚሰራው። ያለ አግባብ አያደርግም። ብዙ አሉ ስንት ሴቶች በስደት እያሉ ስንት ደግሞ ወንዶች አሉ ሀገር ገብተው ባህሪያቸውን የሚቀይሩ፣ ከዚህ ሚስት የምትልከውን ያለ ቦታ የሚበትኑ፣ በቃ እንደፈለጉ የሚሆኑ፣ ነገ ቀን እቺ ሴት ሀገር ስትገባ ባዶ እጇን የምትሆን ብዙ አሉ በዙሪያው። አልሐምዱሊላህ ወለከ አልሐምድ። እኔ ከእንደዛ አይነቱ አላህ አላገናኘኝም። አልሐምዱሊላህ እላችኋለሁ። በጣም ደስተኛ ነኝ። ቃላት የለኝም ማለት ነው። የምር እንግዲህ እናንተ አመስግኑልኝ ማለት ነው። ታማኝና ጀግና ባል ይኑራችሁ። ካላችሁም እሰይ ነው፣ ከሌላችሁም ይስጣችሁ ብያለሁ። እኔ I am happy፣ ደስተኛ ነኝ ማለት ነው። የምሬ ነው የሚላችሁ። እስከ ዛሬም ደስተኛ ነኝ፣ ግን የትላንቱ ከቃልም በላይ ስለሆነ እጅግ ደስ ብሎኛል። ደስ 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 ብሎኛል። ባለቤቴን መርቁልኝ እስኪ በ comment፣ እስኪ share share እያደረጋችሁ ለወንዶች ምሳሌ እንዲሆን share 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 እያደረጋችሁ አበረታቱኝ እላችኋለሁ። ለሱም ዱአ አድርጉለት፣ እኔን በሰላም ለሀገሬ እንዲያበቃኝ እላችኋለሁ።
ሀዲሱን መስማት ምናምን ዋጋ የለውም። ሀዲስ ሰምተን ካላስተዋልነው ካልተጠቀምነው ጥቅም የለውም ማለት ነው። እኔ በእርግጥ የባል ሀቅ ምን ያክል ከባድ እንደሆነ ሀዲሶችን እሰማለሁ። ነገር ግን እኔ የባሌን ሀቅ አልተወጣሁም። እሱ ያለው ሀገር ነው፣ እኔ ያለሁት እዚህ ነው። ዋናው ነገር እሱ የዱንያ ፍቅር የዱንያ ጥመት የለበትም። ቢኖረውም ባይኖረውም አንድ ነው። በቃ ባህሪው አንድ ነው። ቢኖረውም አይደሰት አይፈናጠዝ፣ በቃ ባይኖረውም እንደዛ ነው። ካለው የፈለገ ማድረግ ያለበትን ያደርጋል፣ ከሌለውም የለውም ነው። መጨናነቅ ምናምን ለዱንያ ደንታም የለውም ቦታም የለውም። አልሐምዱሊላህ እኔ አንዳንዴ እንደሱ ቢያደርገኝ እላለሁ። ይሄ በዱንያዊ ነገር ማለት ነው። አሁን እኔ በቃ እኔ አላቅም፣ የኔን ሞራን ለመጠበቅ የኔን እንትን የኔን ቅስም ላለመስበር ነው እንግዲህ እስከ ዛሬም እዚህ ሆኜ ያለሁት እንጂ የእሱ እንትን ሆኖ አይደለም። እንደ አንዳንድ ወንዶች ሰርተሽ አምጪ፣ ሰርተሽ ላኪ፣ አምጪ፣ የት ነው ብር አምጪ፣ የት ገባ፣ የት ወጣ፣ በዚህ ነው በዛ ነው አይልም፣ ብሎኝም አያውቅም። እንደዛም አይነት ሰው አይደለም። በእርግጥ እኔ ማሳካት አለብኝ ብዬ ያሰብኩት ነገር ስላለ ነው እስከ ዛሬ እዚህ የቀረሁት ማለት ነው። ለወደፊት ደግሞ ኢንሻአላህ ተሳክቷልና በእርግጥ ባለን ነገር ተበቃቅተን መኖር ከቻን መኖር ይቻላል ማለት ነው። ገመን ካላበዛን መኖር ይቻላል እላችኋለሁ። ይህን ይመስላል እንግዲህ። ለባሎቻችሁ ታማኝ ሁኑ። እናንተ ታማኝ ስትሆኑ ባሎቻችሁም ታማኝ ይሆንላችኋል። እናንተ ታማኝ ሳትሆኑ ደግሞ ባሎቻችሁን ታማኝ ያልሆነልኝ ብላችሁ አትውቀሱ። በመጀመሪያ እናንተ ታማኝ ሁኑ እላችኋለሁ። ይህ የኔ መልእክት ነው ለውዱ ባለቤቴ። ድዋም እያደረጋችሁ ማሻላ እያላችሁ ምናምን ሞገሳ ምናምን ዱብ ዱብ አድርጉ comment ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ በጣም ደስ ብሎኛል።